ሰላም ጤና ይስጥልኝ። የተከበራችሁ የአምባ ዲጂታል ተመልካቾቻችን፣ እንደምን ሰንብታችኋል? እንደምን ውላችኋል? ይህ የአውድ ፕሮግራማችን ነው። በትግራይ እየተካሄደ አሁንም ድረስ አላለቀም የሚባለውን ጦርነት በተመለከተ እና በተለይም ደግሞ ከሰሞኑ መረጃው በስፋት የተሰራጨው በክልሉ የሚገኘው ታሪካዊ የአልነጃሺ መስጊድ የደረሰበትን ጥቃትና መዘረፍ በተመለከተ ከሁለት እንግዶች ጋር ውይይት እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እጋብዛለሁኝ። የተከበራችሁ እንግዶቼ በቅድሚያ ላመሰግን እወዳለሁ። እናንተን በማስተዋወቅ ልጀምር። በመጀመሪያ ያለው እንግዳዬ አቶ ከድር ኪያር ይባላል። ከጣሊያን ብሬሽያ ነው። እሱ የትግራይ ሙስሊሞች ዓለም አቀፍ ማህበር አመራር አባል ነው። ሌላዋ እንግዳችን ደግሞ እንዲሁ ራቢያ አደም ትባላለች። ከለንደን ነው ቀጥታ ስቱዲዮአችን ጋር የተገናኘችው። እሷም እንደዚሁ የትግራይ ሙስሊሞች ዓለም አቀፍ ማህበር አመራር አባል ናት። ከነዚህ ከሁለት እንግዶቼ ጋር ትግራይ ውስጥ ስላለው አጠቃላይ ሁኔታ፣ በተለይም ደግሞ ይሄ ከአልነጃሺ መስጊድ ጥቃት ጋር በተያያዘ ምንድን ነው በትክክል የተከሰተው የሚለውን በተመለከተ ከነሱ ጋር ውይይት አድርጋለሁ። በድጋሚ አብራችሁን እንድትቆዩ በአክብሮት ጠይቃለሁ። እንግዶቼ፣ እንደው ለመነሻ እንዲሆን ምናልባት ራሳችሁን በማስተዋወቅ ብትጀምሩ፣ በዛውም ደግሞ ስለ ማህበራችሁም እንደዚሁ የሆነ ነገር በማለት ብትጀምሩ ደስ ይለኛል። ከሴት ለመጀመር ከራቢያ።
ራቢያ አደም እባላለሁኝ። የለንደን ነዋሪ ነኝ። በዓለም አቀፍ እስላም ማህበር ትግራይ አባል እና አመራር እንትን ነኝ። Thank you.
እሺ፣ አመሰግናለሁኝ። ከድር?
ከድር ኪያር እባላለሁ። ያው ከኢታሊ ብረሻ ነኝ። እንዲሁም የዓለም አቀፍ ሙስሊሞች የትግራይ ሙስሊሞች ማህበር አመራርም ነኝ። የማህበሩ ዋና ዓላማ non governmental organization ነው። እንደዛ እንደመሆኑ መጠን በትግራይ ሙስሊሞች እና ከሌሎች ወገኖቻቸው ጋር አብሮ coexist አድርጎ ለረዥም ጊዜ ሲኖሩበት የነበረውን እሴት አስቀጥሎ ያሉትን ክፍተቶች ደግሞ የመብት ጉዳዮችን እነዚህን ለማረጋገጥ የተቋቋመ ማህበር ነው። እንዲሁም ደግሞ totally የሙስሊሙ ማህበረሰብ በትግራይ ውስጥ ያለው በትምህርት፣ በ economic and social ያለውን እንቅስቃሴ ለማገዝ እና ለማበረታታትም የተቋቋመ ማህበር ነው totally። እና specially አሁን እነዚህ የምናያቸው ጉዳዮችን ከመስጅድ ጋር የተያያዘ፣ ከታሪካዊ ቦታዎች ጋር የተያያዘ ደግሞ ይህን ማህበር ዋና የሚሰራበትን ጉዳይ ነው ብዬ ነው የማስበው።
ጥሩ፣ አመሰግናለሁኝ። የተከበራችሁ ተመልካቾቻችን፣ ፕሮግራማችንን በቀጥታ እየተከታተላችሁ ያላችሁት ፕሮግራማችን ለሌሎች ወዳጅ ዘመዶቻችሁ እንዲደርስ share በማድረግ እንድትተባበሩን በአክብሮት ጠይቃለሁ። እንዲሁም like በማድረግ ሌሎች ሰዎችም እንዲደርሳቸው እንድታደርጉና ይሄ የምናደርገው ጠቃሚ ውይይት ሁሉም ጋር እንዲደርስ በማድረግ እንድታግዙን በአክብሮት ለመጠየቅ እወዳለሁ። ፕሮግራማችን ከመጀመራችን በፊት እስቲ በቀጥታ ምናልባት የዚህ የአልነጃሺን ጉዳይ ከማንሳታችን በፊት እንግዲህ በትግራይ እንደሚታወቀው አሁን 2 ወራት ያለፈው ጦርነት እየተካሄደ ነው። አሁንም ድረስ በፌዴራል መንግስቱ በኩል ጦርነቱ አብቅቷል ቢባልም አሁንም ድረስ ጦርነት እየተካሄደ እንደሆነ የሚያሳዩ ዘገባዎች በተለይ በዓለም አቀፍ የመገናኛ ብዙሃን እንዲሁም በክልሉ እንቅስቃሴ እያደረጉ ያሉ የረድኤት ድርጅቶች የሚያወጧቸው ሪፖርት ያመላክታሉ። ምናልባት እናንተም የክልሉ ተወላጆች ስለሆናችሁ በክልሉ ውስጥ ቤተሰቦቻችሁ፣ ወዳጅ ዘመዶቻችሁም ይኖራሉ። ምናልባት የመገናኘት፣ ከወዳጅ ዘመድ አንዳንድ ነገሮችን የመስማት እድል ይኖራችኋል እና እንደው ጦርነቱን በተመለከተ ያለው ሁኔታ፣ አሁን ያለው ሁኔታ በተለይ በጣም ከፍተኛ የሆነ ሰብአዊ ቀውስ እየደረሰ ነው እንዳለ የሚነገረው እና እስቲ የምታውቁት እዛ አካባቢ ምን እየተካሄደ እንደሆነ እስቲ እንዳለ ብትነግሩን ደስ ይለኛል። ምናልባት በከድር መጀመር እችላለሁ አሁን።
እሺ፣ አመሰግናለሁ። ስለዚህ ጦርነት ትንሽ ለማለት እፈልጋለሁ። በተለይ ደግሞ ያው ጦርነቱ እንዴት ተነሳ፣ ለምን ተነሳ፣ ከዛ በኋላስ በጦርነቱ ያገኘነው ምንድን ነው፣ እያጣነው ያለነውስ ምንድን ነው የሚለውን በጣም መሰረታዊ የሆኑ ጥያቄዎችን እንደ ትግራይ ተወላጅ ነው እኔ መቃኘት የምፈልገው ማለት ነው። ጦርነቱ ሲጀመር አስፈላጊ አልነበረም። ጦርነቱ ውስጥ ገብተህ የምታመጣው መፍትሄ አለ ብሎ ታስቦ የተደረገ ጦርነት መሆኑ በጣም ሁሉንም የሚያሳዝን ነው። ግን በመጀመሪያ አካባቢ በተለይ በፌዴራል መንግስት እንደተገለጸው ይሄ ጦርነቱ ህግ የማስከበር ጉዳይ ነው የሚል ነበር እና ደግሞ የ political difference resolve ለማድረግ ስላቃታቸው ነው የገቡበት አውድ ነበር። ግን በኋላ ኋላ እያየነው ያለነው ጉዳይ ስናይ ግን የህግ ማስከበሩ ከምን አንጻር ነው ነው? ህወሓትን ከመታገል አንጻር ከሆነ ህወሓትን ታግለን አሸንፈናታል፣ ጦርነቱ አልቋል በተባለበት ሰዓት በዚህ ሰዓት የህዝቡ ሰቆቃ፣ የህዝቡ መሞት፣ የህዝቡ መሰደድ የበዛበት ሁኔታ ላይ ነው ያለው። ስለዚህ ህግ ማስከበሩ እንዲሁ ስም የተሰጠበት፣ ሽፋን የተሰጠበት እንጂ typically ለእኔ war crime ነው እየተካሄደ ያለው። በህዝቦች ላይ እየተካሄደ ያለው የጦርነት፣ የመግደል፣ የመዝረፍ አዝማሚያ ነው እያየ ነው ያለ ነው። ይሄ ማን ነው እያደረገ ያለው የሚለውን ብዙ ጥያቄ አጠያየቅ የሚጠይቁ አሉ። እኔ clearly ከቤተሰቦቻችን ከዛ ካለው እያገኘ ነው ያለነው መረጃ ከሆነ ህዝቡ በወታደሮቹ በኢትዮጵያም በኤርትራ ወታደሮችንም እየተገደለ ነው ያለው። ይሄ መሬት ላይ ያለው እውነታ ነው። አሁን ቤተሰቦቻችን ሁሉም መርዶ ያልደረሰበት ህዝብ የለም። መርዶ የቤተሰቦቹ፣ የጓደኞቹ፣ የዘመዶቹ እየደረሰበት ነው። አሁን ትንሽ የ communication እስከ መቀሌ ድረስ ማግኘት ስለቻለ ማለት ነው። ወደ ውስጥ ገብተን አክሱም፣ አድዋ፣ አዲግራት እስከ ሽሬ ያለውን ነገር ቢከፈት ደግሞ ቢገለጥ ምን ያህል ሰብአዊ ቀውስ፣ ምን ያህል ሰዎች እንደሞቱ ለመገመት የሚያዳግት አይደለም። በጣም ብዙ ፋብሪካዎች፣ በጣም ብዙ ሆስፒታሎች ተዘርፈዋል፣ ተወስደዋል። መኪኖቻቸው፣ አምቡላንሶቻቸው፣ የህዝብ ማገልገያ የሆኑ ንብረቶቻቸው በሙሉ ወድመዋል፣ እየተዘረፉም ነው። ይሄ እንዴት ነው እኛ እንደ ህግ ማስከበር ብለህ ለመቀበል እንትን የምታደርገው? አሁን ሰው መጀመሪያ የነበረው understanding ራሱ retard አድርጎ በተለይ የትግራይ ተወላጅ አሁን question እያደረገ ነው፣ እየጠየቀ ነው። አሁንም ለፌዴራል መንግስትን እየጠየቅን ነው። This is not እንትን law enforcement አይደለም። ይሄ totally ህግ የማስከበር የሚባለውን አይደለም። አሁን ቤተሰቦቻችን በረሃብ እያለቁ ነው። ምን እየበሉ እንደሆነ የምናውቀውን ነገር የለም። Communication የለም። ከ60 70 ቀናት ሆኖብናል ካገኘናቸው። ይሄ totally እንደዚህ ባለበት ሰዓት አሁን በሚዲያ ላይ ዝም ብሎ በመንግስት ሚዲያ በተለይ የሚተላለፉትን ነገሮች ስታይ የበለጠ የትግራይ ህዝብ ምን ያህል double standard እየተደረገበት እንደሆነም ነው እየታየኝ ያለው። ስለዚህ አሁን ያለው ሁኔታ በጣም በጣም worst ነው። የመጨረሻ ለእንትን ለማሰቡ ራሱ የሚዳግት ነው። እና እኛ አሁንም እያልን ያለ ነው no, stop this war። ህወሓትን አሸንፈናታል ካላችሁ stop this war እና የገቡትን የኤርትራ ወታደሮችም ይሁን በአማራ ክልል በምዕራብ በኩል ያለው የአማራ ሚሊሻም ይሁን የአማራ ልዩ ኃይል አስገብታችሁ እያስፈጃችሁት ያሉትን ሰዎችን ታደጉት፣ ይውጣ። እነዚህ በሙሉ ወጥቶ ወደ ነበረበት restore መደረግ መቻል አለበት ነው። እንደዛ ካልሆነ ግን አሁንም ቀውሱ ይጨምራል። አሁንም የሰዎች የሚሞቱበትን ይጨምራል። አሁንም እየተራበ ያለውን ህዝብ የእርዳታ ኮሪደሩ ዘግተህ እንዲሞት እያደረግክ እንደ ዜጋ ራሱ ለማሰብ በጣም አስቸጋሪ እየሆነበት ያለበት ሰዓት ነው ያለው በእኔ።
እሺ ጥሩ። እስቲ ወደ ራቢያ ልምጣ። ተመሳሳይ ጥያቄ ነው ማነሳልሽ ራቢያ። አንቺን ቤተሰቦች ትግራይ ውስጥ እንደሚገኙ ነው የነገርሽኝ እና እንደው ያለው ሁኔታ ምን ይመስላል? ከቤተሰብ፣ ከዘመድ፣ ከወዳጅ የሰማሽው ያለው ነገር፣ ምናልባትም ቤተሰቦችን የማግኘት እድልም ከነበረሽ፣ እስካሁን ድረስ እንግዲህ እንደሚታወቀው በመቀሌ ብቻ ነው የስልክ መስመር የተከፈተው። በሌሎች የትግራይ ከተሞች ምንም አይነት የግንኙነት መስመሮች አልተከፈቱም። ስላለው ሁኔታ በአንቺ በኩል የሰማሻቸው የምታውቂያቸው ነገሮች ምንድን ናቸው?
የኔም ተመሳሳይ ነው ከወንድሜ ከድር ካነሳው ጋር ማለት ነው። እንዳልከው በመቀሌ ከተማ ብቻ ነው ቴሌፎኑ ተከፍቶ ያለው። እዛም ሆኖም በስነ ስርዓትም አናዋራቸውም። መፍራት አለ። እኛ ራሳችን ራሱ እንዴት ናቸው፣ ሰላም ነን ሰላም ነን ብቻ እንትን ነው ያለው ጉዳዩ ማለት ነው። በጣም still እዛ መቀሌ ውስጥ ራሱ የሻዕብያና የአማራ ሚሊሻም አሉበት። ይሄ የህግ ማስከበር ማለት አይደለም፣ የሌላ ዜጋ አምጥተህ ማስደብደብ ማለት ነው። እና ከነ ማስረጃ kind of እዛ የነበረችም መቀሌ የነበረች ውቅሮ አካባቢ የነበረችም አንድ የምናውቃት ወደ ለንደን የመጣችም ነበረች እና በጣም በጣም ስትገልጠው በጣም በአስከፊ ሁኔታ እንዳለው ማለት ነው። ሌላ ይቅር ሲፈተሹ እሷ ላይ እንኳን እሷ ራሴ ላይ ነበር እንትኑን ያስቀመጡብኝ አለች። She is civil ማለት
ሲቪል የሆነች ሰው ነች። የጦር መሳሪያ የደገኑባት።
አዎ፣ እሳ ላይ ሲፈትሹ ማለት ነው። ሌላም ይቅርና የሚሞቱ ያሉት የህወሀት ወታደሮች ሳይሆን የሚሞቱ ያሉት ንጹሐን ህፃናት የ16፣ እኔ በበኩሌ ልንገርህና እዚህ ለንደን ውስጥ ስንት ሰው መርዶ መጥቶበታል። የሚያስከፋው ነገር ደግሞ ከሰው ጋር ሆነው ራሱ ማልቀስም አልቻሉም። በኮሮናው ምክንያት ተዘጋግቶ ነው ያለው ማለት ነው። እና በጣም በሚከፋ ሁኔታ እኔ የማውቃቸው ለንደን ውስጥ ከሶስት በላይ፣ እኔም ራሴ ማለት ነው የቅርብ ዘመድ ሁለት ወንድማማቶች ከመቀሌ ራቅ ብሎ የሚገኘው አጉላ የሚባል ከተማ ሁለት ወንድማማቶች ማለት ነው። አንዱ የ19 አንዱ የ16 ራሱ በሻዕቢያ ወታደር ተገድለው ደግሞ የመገደሉ ብቻ ሳይሆን አሟሟቱ አርብ ቀን የገደሏቸው እስከ እሁድ እንኳን እንዳይቀብሯቸው የተከለከለበት እና እዛ ከተማ ያሉ ህፃናቶች በጣም በሰቆቃ ነው የሚኖሩት ያሉት። ውቅሮም ይሁን አዲግራትም ወደዛ አካባቢ ያለ ምንም አኽባር የለም። ምንም there is no news about them። ምክንያቱም ኢንተርኔት የለም፣ ቴሌፎን የለም፣ ትራንስፖርትም ተዘግቶ ነበረ እና ይሄ how could you call it ህግ ማስከበር? የሚሆነው ያለው በንጹሐን ዜጎች ነው ይሄ ነገር የሚደርስ ያለው ማለት ነው።
ጥሩ፣ አመሰግናለሁ ራቢያ። እስቲ ምናልባት በክልሉ ባሉ አንዳንድ ከተሞች በተለይም አሁን በፌዴራል መንግስቱ በይፋ እንደተናገረውም ብዙዎቹ ከተሞች ወይም ሁሉም የሚባሉት የትግራይ ከተሞች በፌዴራል መንግስቱ ወይም ደግሞ በመከላከያ ኃይሉ በቁጥጥር ስር እንደዋሉ እና የህወሓት ኃይሎችም ተሸንፈው ወይም ለቀው እንደወጡ ተገልጿል፣ በመንግስት ኃይሎች ማለት ነው። ሆኖም ግን እነዚህ ከተሞች አሁንም የመሰረታዊ ነገሮች አቅርቦት እንዲሁም የ communication የስልክ የመሳሰሉ የኢንተርኔት የመሳሰሉ ግንኙነቶች አሁንም ድረስ አልተከፈቱም። ምናልባት ይህንን ጉዳይ አስመልክቶ እኛም እንደ ሚዲያ የሁሉንም አካላት አስተያየት ማካተት ስለምንፈልግ የትግራይ ብልጽግና ይህንኑ ጥያቄ አቅርበናል። ምናልባት የትግራይ ብልጽግናን የሚወክል ሰው ቀርቦ እንዲያስረዳ መድረኩንም ክፍት አድርገናል። የሁሉንም ሀሳብም መስማት እንዲቻል ማለት ነው። ምናልባት ከድር በአንተ በኩል በእነዚህ በፌዴራል መንግስቱ በተቆጣጠራቸው ከተሞች ለምንድን ነው እስካሁን ድረስ communication እንደገና ደግሞ የመሰረታዊ የምግብ እና የመሳሰሉ አቅርቦቶች እንዳይዳረሱ ወይም ደግሞ እንዳይከፈቱ የተደረገበት ምክንያት ለምንድን ነው?
ይህንን ጥያቄ በቀላሉ መመለስ ይቻላል። የተሰራው ግፍ አለ። በህዝቦች የተሰራው በጣም አሰቃቂ ግድያ አለ። እነዚህ ነገሮችን እንዲወጡ አይፈለግም። ይሄ ቀላሉ ያው በኋላ የምንመለስበት ይሆናል። የአልነጃሺ ጉዳይ ነው። የአልነጃሺ ፈረሰ ከተባለ፣ ተደበደበ፣ በቦምብ ተደበደበ ከተባለ ከስንት ቀን በኋላ ነው የወጣው? Communication መቀሌ ድረስ ብቻ ስለገባ አሁንም እኮ ውቅሮ አልነጃሺ ምናምን የለም communication። እዛ ቢኖር የሞቱ እያንዳንዱ ቤተሰብ የእያንዳንዱ ቤተሰብ ለቅሶ ይወጣል። ይሄ መንግስት እንደ መንግስት ይሄንን የማረሳሳት ስራ እየሰራ ነው ብዬ ነው የማስበው። እኔ ምንም ያስፈራው ከሌለ ልክ ዶክተር አብይ አህመድ እንዳሉት ያለምንም የሰዎች ሞትና የታሪካዊ ቦታዎችን ሳናፈርስ ሳንነካ መቀሌ ገብተናል ብሎ ነበር። እንደዚህ ከሆነ ሌሎቹ የማይከፍቱበት ምክንያት ምንድን ነው? እንዲሁም በጣም ብዙ ጦርነት የተደረገባቸው እንደ አላማጣ አካባቢና እንደ ሁመራ አካባቢ ከነሱ በላይ ጦርነት የተደረገባቸው ቦታዎች የሉም። እነሱ የ communication ኑን መስራት ችለዋል። እዛ መስራት ከቻሉ አድዋ፣ አክሱም፣ እነዛ እስከ አዲግራት መቀሌ ያለውን ብዙ ጦርነት ያላካሄዱበት ግን ደግሞ ብዙ ግፍ የተሰራበት የዘረፋ የግድያ ብዙ የተደረገበትን ሁኔታ ነው ያለው። ይህንንን ልክ እንዳሉት የኢትዮጵያ ሕዝብ ያው memory ው በጣም እንትን ስለሆነ ማስታወስ ስለማይችል ትላንት የተደረገው አሁን ቆይቶ ቀስ ብሎ ለመክፈት የተደረገ ነገር ነው። Okay፣ እነሱ እንደሚሉት የመሰረተ ልማት ምናምን ችግር አለ የሚባል ነገር አለ። ይህንን የመሰረተ ልማት ችግር መፍታት አይችሉም ወይ? ይህንን መፍታት በጣም ቀላል አይደለም ወይ? ካሰቡበት በጣም ቀላል ነው። እንደዚህ ሆኖስ እንዴት ነው የሚኖረው ሰው? ያለ መብራት እንዴት ነው የሚኖረው? ያለ ውሃ እንዴት ነው የሚኖረው? Okay፣ እነሱስ ይቆዩ። እኛ አሁን luxury ሆነዋል። ለእኛ ለቤተሰቦቻችን የ communication መብራት ምናምን luxury ሆኗል። የሰብአዊ እርዳታ corridors ለምንድን ነው እንዲገባ እያልተደረገ ያለው? አሁንም እኮ ረዳን እያሉ ያሉን እኮ እስከ ሁመራ ወይም ደግሞ እስከ ሽሬ ያለው ወይም ደግሞ ገፋ ቢል እስከ አላማጣ ያለውን ሰው ነው። ገፋ ቢል መቀሌ እስካሁን ሙሉ ለሙሉ እንኳን ማዳረስ አልቻሉም። ሌላውን 60 ቀን 70 ቀን ሙሉ ምን እየበላ እንደሆነ ምንድን ነው የምናውቀው እኛ? ምን እየሰራ ነው? ንብረቱን እያለቀ ነው። የአርሶ አደሩ ማሳ እየተቃጠለ ነው በሻዕቢያ ወታደሮች። ስለዚህ ተረጋግቶ መኖር ያልቻለ ህዝብ የእርዳታ ኮሪደር ለምንድን ነው የማይከፈትበት ነው የኛ ጥያቄ። አሁን ይሄ በጣም ሰብአዊነት የጎደላቸው አንዳንድ ኢትዮጵያውያን፣ አንዳንድ በተለይ የሆነ ከህወሓት ጥላቻ ጋር ያበዱና ከህዝብ ትግራይ ጥላቻ clearly እንዳላቸው የሚያሳዩ ሰዎች የእርዳታ ኮሪደሩ ከገባ ህወሓት ታንሰራራለች ምናምን የሚሉት game ለመጫወት የሚፈልጉት አለ። ህዝብ እየሞተ ገደልኳት ወይም አሸነፍኳት ስላልከው ህወሓት እንዴት ታስባለህ? ስለዚህ ይሄ clearly ለዛም ነው እኛ የትግራይ ተወላጆች ይሄ ጦርነት በትግራይ ህዝብ የታወጀ ጦርነት ነው ነው የምንለው። በህወሓት ሳይሆን በትግራይ ህዝብ የታወጀ ጦርነት ነው። ምክንያቱም 60 70 ቀናት ሰው የሚበላውን የሚጠጣውን አሳጥተህ፣ የውጭ ሀገር ወራሪ አስገብተህ፣ እያስደበደብከው፣ እያዘረፍከው፣ communication አልከፍት ብለህ፣ መብራት አልከፍት ብለህ፣ ከዛ በላይ ደግሞ የሰብአዊ ቀውስ international organization ኖች ሰብአዊ ቀውስ እየተከሰተ ነው፣ በሚሊየን የሚገመት ህዝብ ረሃብ ላይ ነው እያሉ እንዴት ነው ይህንን ረሃቡን ሊያስታግስበት የሚችለውን የእርዳታ ኮሪደሩን ማትከፍተው? ስለዚህ እኛም እየጠየቅን ነው፣ ይሄ crime ነው። መንግስት፣ ፌዴራል መንግስት በ crime የሚጠየቅበት ድርጊት እየደረገ እንደሆነ ነው የምናውቀው። ስለዚህ እኛ የምንለው ይሄ ኮሪደሩ ይከፈት፣ ህዝቡንም እርዳታውን ያገኝ፣ communication ኑም ወዲያውኑ ይከፈት። ሌላ ወንጀል፣ ሌላ በመንግስት ጋር የተሰራ ግፍና ዝርፊያ ከሌለ፣ በዓለም አቀፍ የጦር ወንጀለኞች የሚያስከስሳቸው ድርጊት አድርጎ ካልሆነ ወዲያውኑ ይክፈቱት፣ ህዝቡ እርዳታን ያገኝበት፣ ከውጭ ያለውም ይሁን ከየትምም ያለውም የትግራይ ተወላጅም ቤተሰቦቹን የሚረዳበት እድሉ መመቻቸት መቻል አለበት። እኛም እኮ መርዳት አንችልም። አሁን ባንክ የለ፣ መብራት የለ፣ ምንም የለ፣ ኢንተርኔት የለ፣ መርዳት እንኳን አንችልም። ቤተሰቦቻችን አብሮ ነው የሚያልቁት። ቤተሰቡ ያለበት ውጭ እንኳን መርዳት አይችልም። ስለዚህ ይሄ በጣም የሌለ crime እየተደረገ እንደሆነ ነው የማስበው። ይህንን ያደረጉበትን ምክንያት ደግሞ ልክ እንዳልኩ የተሰራ ወንጀል ስላለ ነው ብዬ ነው የማስበው።
ጥሩ፣ አመሰግናለሁ ከድር። የተከበራችሁ ተመልካቾቻችን፣ ፕሮግራማችን እየተከታተላችሁ የምትገኙት በፌስቡክ እና በዩቱብ በ live እየተሰራጨ የሚገኘው የአምባ ዲጂታል የአውድ ፕሮግራማችን ነው። በፕሮግራማችንን ለሌሎች ወዳጅ ዘመዶቻችሁ share በማድረግ እንድታደርሱልን በአክብሮት ለመጠየቅ እወዳለሁ፣ ወይም ደግሞ ለማስታወስ እንወዳለን። እንዲሁም like በማድረግ በርካታ ሰዎች ዩቱብ ላይ እንዲመለከቱት እገዛ እንድታደርጉልን እንደዚሁ በአክብሮት እጠይቃለሁኝ። ራቢያ፣ ወደ አንቺ ልምጣ። የጦርነቱ ከተጀመረ በኋላና አሁን ደግሞ ሙሉ በሙሉ ፍጻሜ አግኝቷል ከተባለ በኋላ በመንግስት በኩል ወደ ክልሉ በመሰረታዊ መልኩ የሚሄዱ የመሰረታዊ ነገሮች አቅርቦት በጣም በከፍተኛ ሁኔታ ችግር ውስጥ እንደተገባ፣ የምግብ አቅርቦቶች እንዲሁ በጣም ውድ እንደሆኑና ህብረተሰቡ ለመግዛት እንደሚቸገር፣ የባንኮችን መዘጋት የመሳሰሉ ነገሮች አሉ እና አሁን ህብረተሰቡ ያለበት ሁኔታ በምን መልኩ ነው ያለው? አንቺ በምትሰሚው መረጃ።
እኔ በምሰማው መረጃ ሰው በ war ብቻ ሳይሆን በረሃብም እየሞተ ነው ያለው። ማለት አሁን በብዛት የተለያዩ ሰዎች በተለያየ አረብ አገር የሚሆን በአውሮፓም በአሜሪካም እየሰሩ ለወላጆቻቸውም ለልጆቻቸውም ለዘመድ አዝማድ የሚልኩትን የወር ደመወዛቸውን ቀንሰው የሚያስተዳድሩበትን በሱ የሚተዳደሩ ብዙ ብዙ family እንደነበሩ ነው የሚያሳውቀው። እና በወር የወር ደመወዝ ጠብቀው የሚኖሩ still አሁን ራሱ ተልኮ እንኳን እንደ በእርዳታ መልክ እንኳን ለዘመድ አዝማድም እንኳን ልከህ መመገብ የማትችልበት because there is no communication፣ ባንክም አልተከፈተም፣ ዝግ ነው ያለው። በምንድን ነው የምታገኛቸው? አሁን ለምሳሌ እኔ ለአንድ ዘመድ መላክ ከፈለኩኝ፣ መታደግ ከፈለኩኝ በምግብ በጣም እንደተወደደም ሰምታችኋል። ያው በ everywhere እየተነገረ ያለው ነው። ግን ከየትስ አምጥተው ይብሉ? ቢኖራቸው እንኳን ተካፍለው እንዳይኖሩ እንኳን እንዳይበሉ እንኳን ባንኩም እንደዛ ተዘግቶ እና በጣም በጣም በአስከፊ ሁኔታ ነው ያለው ህዝቡ። እና ይሄ ደግሞ በጣም በጣም crime ነው። There is no humanity በዚህ እንትን ላይ። እና ይሄ ነገር የዓለም ህዝብ ቢያየውና የሆነ መፍትሄ ቢደረግበት ነው የምለው immediately።
ጥሩ፣ እሺ ከድር፣ ወደ አንተ ልምጣ። የፌዴራል መንግስቱ እንደሚለው ጦርነቱ የሚካሄደው የተወሰኑ በቁጥር ሊጠሩ የሚችሉ የህወሓት ባለስልጣናትን በቁጥጥር ስር ለማዋል ነው የሚል ነው የፌዴራል መንግስቱ ምክንያት ወይም ደግሞ ለጦርነቱ አንድ ሰበብም። ከዛ ውጪ በክልሉ የሚገኘው የሰሜን እዝ ላይ ጥቃት ፈጽሟል ህወሓት፣ በዛም የተነሳ ነው ጦርነቱ የተጀመረው የሚል ምላሽ ነው የሚያቀርበው። በሌላ መልኩ የክልሉ ተወላጆች በተለይ አሁን ችግርና ሰቆቃ ውስጥ ነው የሚገኘው የሚሉት የትግራይ ህዝብ ላይ ያነጣጠረ እንጂ ህወሓትን ብቻ የተመለከተ አይደለም የሚል አይነት ምላሽ ነው እየሰጡ ያሉት። አንተም በዛ ነው የምታምነው ወይስ በትክክልም የህወሓት ባለስልጣናትን ብቻ target አድርጎ እነሱን ለመያዝ ያለመ ነው ያንተ መልስ? ተቋርጠሃል፣ ድምፅ ተቋርጧል።
Sorry። አሁን እዚህ ላይ የጦርነቱ አጀማመር ልክ እንዳልከው አሁን የተጀመረው ማለት አይቻልም። በዚህ ከ2 ወር በፊት በተደረገው ነው ብሎ የ politics ኡ በደንብ የሚያውቅ ሰው በፌዴራል መንግስትና በትግራይ ክልል የሚያስተዳድረው ህወሀት የነበረውን ውጥረት በዚህ 2 ወር በፊት በነበረው incident ነው የተፈጠረው ብሎ የሚያስብ ሰው አለ ብዬ አላስብም። በተለይ በደንብ የሚያውቀውን ሰው ማለት ነው። ስንከታተለው ነበር። ያው ህወሀት resign አድርጋ ከፌዴራል ወደ ክልል መንግስት ከመጣች ጀምሮ ማስገዛት አልቻሉም። በተለይ የዶክተር አብይ መንግስት የትግራይን መንግስት በቁጥጥሩ ስር ውስጥ ማድረግ አልቻለም እና ይህንን ለማድረግ ብዙ ሙከራዎች ሲያደርግ፣ ብዙ ማስፈራሪያዎችን ሲያደርግ ነበረ። በህወሓት በኩልም ያው አንገዛም፣ በአንተ ስር ውስጥ አንሆንም አይነት ፉክክሮች ውስጥ ለ2 ዓመት ተኩል አካባቢ ተካሂዷል። በዚህ መሀል ህዝቡ በፕሮፓጋንዳ በኩል፣ በሁለቱም በኩል በሚተላለፈው ፕሮፓጋንዳ እየሰማ ነው ያለፈው። በዶክተር አብይ በኩል፣ በ PP፣ በ Prosperity Party በኩል፣ በዶክተር አብይ በኩል ሲተላለፉ የነበሩትን ሜሴጆች እና wrong የሆኑ ቃላቶች ለትግራይ ህዝብ target ያደረጉ፣ በተለይ ደግሞ ትግርኛ ተናጋሪ ሰዎችን target ያደረጉ ሲተላለፉ በነበሩትን ሜሴጆች ተጠቅሞ ህወሓት የትግራይ ህዝብን በደንብ ፕሮፓጋንዳ ሰርቶ የአብይ መንግስት የትግራይ ህዝብ ሊያጠፋ የሚፈልግ መንግስት እንደሆነ ይህን ፕሮፓጋንዳ መስራት ችሏል። ይህንን ብቻ አይደለም፣ ህወሓት ይህንንን proof የሚያደርግለትን ብዙ evidence ኦች ከመንግስቱ ማግኘት ችለዋል እና የአብይ መንግስት ቀድሞውኑም ከትግራይ ህዝብ የተለየበት ሁኔታ ነው የነበረው። ታስታውስ እንደሆነ መጀመሪያ ወደ ስልጣን በመጣበት ሰዓት የትግራይ ህዝብ በጣም ተቀብሎት ነበር። ተቀብሎታል። በጣም ተስፋ ልክ እንደ ማንኛውም ኢትዮጵያዊም ተስፋ ያደረገበት መቀሌ ላይ ሂዶ ያደረገውን ንግግር፣ የህዝቡ ተቀባይነት፣ ይሄ definitely የነበረበትን ሰዓት ነው የነበረው እና ያ lose እያደረገ lose እያደረገ lose እያደረገ ሄደዋል። ይሄ ማለት አሁን ጦርነቱ ሲጀመር incident ኡ ራሱ በዛች ሰዓት ራሱ ጦርነቱ የሚካሄደው ከህወሓት ብቻ ነው ብሎ ማሰብ በጣም ከባድ ነው። ማንኛውም ትግራይ ላይ የሚቃጣውን አደጋ ህዝቡ እንደሚመለከተውን ነው የሚያሳየው። ከዚህ በተጨማሪ ምርጫ አድርገዋል የትግራይ ህዝብ። የትግራይ ህዝብ ምርጫ አድርጎ ህወሓት ይጠቅመኛል፣ save ያደርገኛል፣ እንትኔን ፍላጎቴን ያሟላልኛል ብሎ መርጧል። የተለያዩ ሰዎች ህወሓትን መቃወም ልችል ይሆናል፣ ግን የህዝቡን ምርጫ ደግሞ የማክበር ግዴታ አለብን። ስለዚህ ህወሓትን የመረጠ ህዝብ ህወሓት ላይ መጥተህ አመራሮቹ ላይ እንትን ወስዳለሁ ስትል በጉልበት ልታደርገው የሚመስልህ ሊሆን ይችላል። ግን ዙሮ ዙሮ ግን ህዝቡ ላይ እያረከው እንደሆነም ማሰቡ ተገቢ ነው። ስለዚህ የተደረገው ጦርነት ለህወሓት አመራሮች ብቻ ለመያዝ ወይም ደግሞ እንትን ለማድረግ ነው ብለህ የሚያስብ ሰው ካለ በጣም እንትን ነው። እኔ reality ው ነው የምናገረው፣ reality ውን ማለት ነው። Reality ው በትግራይ ህዝብ የተደረገ፣ በትግራይ ህዝብ ምርጫ ላይ እኔ እመርጥልሃለሁ፣ እኔ ያልኩህን ነው የምትይዘው እንጂ እነዚህ ሰዎች አውሬዎች ናቸው፣ እንደዚህ ናቸው፣ እንደዚህ ናቸው ተብሎ የተደረገ ነው የሚሆነው። ለዛም ነው አሁን ትግራይ ውስጥም ራሱ ገብቶ በስነ ስርዓት ማስተዳደር፣ በስነ ስርዓት እንትን ማድረግ ያልቻሉት ህዝቡ ሊቀበላቸው ስላልቻለ ነው። የሚቀበላቸውም አይመስለኝም። በተለይ ደግሞ ከጦርነቱ incident በኋላ እየደረሱ ያሉ አደጋዎች፣ በህዝቡ ላይ መሞት፣ የህዝቡ መራብ፣ የህዝቡን እንትን ማድረግ የበለጠ ጦርነቱ በትግራይ ህዝብ እንጂ በህወሓት እንዳልሆነ የሚያሳይ incident እየሆነ እየሄደ ያለበት ሁኔታ ነው ያለው። ስለዚህ በዚህ ሁኔታ ሆነ ነው የዶክተር አብይ መንግስት ወይም የፌዴራል መንግስት ያደረገውን ጦርነት የህግ ማስከበር ነው፣ የህወሓት ባለስልጣኖች የመያዝ ብቻ ነው ብለህ ልትለው የማትችልበት ሰዓት ላይ ነን ያለ ነው። ይሄንን መሆኑን ማሳየት የነበረበት፣ at least መሆኑን ማሳየት ነበረበት ብዬ ነው የማስበው። ማንም ከጦርነቱ ውጭ ያሉትን ነገሮችን በሙሉ በማስተካከል ከህዝቡ ጋር የህዝቡን ፍላጎትን እያሟላ እያሟላ በመሄድ ማድረግ መቻል ነበረበት። አሁን ግን ጦርነቱ ሲካሄድ ከነበረበት ሁኔታ በላይ አሁን ሰው እየሞተ ነው። አሁን ሰው እየተራበ ነው። አሁን ሰው እየተሰደደ ነው። Internally block ቢያደርጉትም ከሁመራ ወደ ሱዳን እንዳይወጣ internally ነው እየተሰደደ ያለው። ወደ ውስጥ ወደ ሌሎች የተሻለ ያላቸውን ነው እየሄደ ያለው። ስለዚህ ሰውን እንዲሰደድ እያረክ፣ እንዲራብ እያረክ፣ የሕክምና መድኃኒት አጥቶ እንዲሞት እያረክ ለህወሓት ባለስልጣኖች የምናደርገው ጦርነት ነው ማለት ፌዝ ነው። ስለዚህ እንደዛ ነው የኔ understanding።
ጥሩ፣ አመሰግናለሁኝ። ራቢያ፣ ወደ አንቺ ልምጣ። ከድር አሁን መጨረሻ ላይ አንስቶት የነበረው ነገር አለ። አሁን ጦርነቱ አብቅቶባቸዋል በሚባሉ አካባቢዎች የብልጽግና ፓርቲ ጊዜያዊ አስተዳደሮችን እያቋቋመ ነው። ልክ እንደ መቀሌ በመሳሰሉ ከተማዎች ማለት ነው። እነዚህ የጊዜያዊ አስተዳደር በሚቋቋምባቸው ቦታዎች ላይ እነዚህ የመንግስት ሰዎች ከህብረተሰቡ ጋር ውይይት እንደሚያደርጉ በተለያየ ሚዲያ እየተመለከተ ነው። በአብዛኛው በትግርኛ ቋንቋ የሚተላለፍ ነው። እና ላነሳልሽ የፈለግኩት ጥያቄ ምንድን ነው? አንድ፣ ይህንን ጦርነት ወይም ደግሞ አሁን ያለውን ሁኔታ ሁሉም የትግራይ ህዝብ ይቃወመዋል ማለት እንችላለን ወይ? ይህንን የሚደግፍስ አካል የለም ወይ? የብልጽግናን የሚደግፍ ወይም ደግሞ ህወሓት ላይ ብቻ የተደረገ ጦርነት ነው ብሎ የሚያምን የህብረተሰብ አካል የለም ወይ? ሁለት ደግሞ አሁን ያለውን ሁኔታ በተመለከተ ህብረተሰቡስ የሚሰጠው አስተያየት ምንድን ነው? በስብሰባዎች ላይ፣ ስብሰባዎቹ በቴሌቪዥኖችም ሲተላለፉ ስላየው ምናልባት እነሱን የመከታተል እድል ከነበረሽ፣ በትግርኛ ስለሆነ የሚነገሩት፣ ምናልባት የህብረተሰቡ አስተያየትና ስሜት ምንድን ነው አንቺ በሰማሽውና በተመለከትሽው መሰረት?
ህብረተሰቡ ተቀብሎታል ወይ የሚለውን ሙሉ በሙሉ አልተቀበለውም የሚል ነው በሚል አይነት ነው የምረዳው እኔ። ለምሳሌ ቢቀበለው ኑሮ ያው ይዘናቸዋል ያላቸው ከተማዎች ተከፍተው ሀቁን በታየ ነበረ። ዋና ዋናው ምክንያት የመዘጋቱ፣ information እንዳይወጣ መዘጋቱ አሻፈረን አሻፈረን ስላሉ እሱንን ላለማሳየት ይመስለኛል። ሰው እያለቀ ነው በሱ ምክንያት ስለማይቀበሏቸው ያሉት ማለት ነው። በመቀሌ ከተማ ደግሞ እስካሁን እየጣሩ ያሉትን የብልጽግና ፓርቲዎች ማለት ነው የሚያደርጉት ያሉትን ያው አንድ ሁለት ሰው አምጥተህ በቴሌቪዥን ማናገር ይሄ you don't know በምን ምክንያት መጥተው እየተናገሩ እንደሆነ። እኔ ህዝቡ የሚናገር ያለውን ሰው አልፈርድበትም። ምክንያቱም እኔ በእነሱ ጫማ አይደለም ያለሁት አሁን፣ ገባ? እኔ ሰላም ባለበት ሀገር ነው ያለሁት። እነሱ ግን ፈርተውም ተገደውም መጥተው እየተናገሩ እንደሆነም ብዙ የሚወጣ ወሬዎች አሉ። ሆኖም ትላንትና ራሱ በቀረበው ዜና ላይ ማለት ነው ህዝቡ አሻፈረኝ ብሎ ሰውን እየተገፈፈ እየወሰዱት እንዳሉ፣ ወደ ተለያየ በመኪና ተጭነው እየሄዱ እንደሆነም ታይቷል። የወጣ መረጃም አለ ማለት ነው። ስለዚህ ሙሉ በሙሉ ህብረተሰቡ አይቀበለውም፣ የሚቀበለውም አይመስለኝም። ምክንያቱም የሰሩትን ጉዳይ ጭራሽ እነሱ ህወሓትን ለማጥፋት ሳይሆን የመጡት ህዝቡን ለማጥፋት እንደሆነ አይን ባይን አሳይቷቸዋል። ገባ? የሌላ ዜጋ አምጥተው ማስጨፍጨፍ፣ ንብረታቸውን መውደም፣ ፋብሪካ የሆነ ኩባንያ ማቃጠል፣ መዝረፍ፣ መድኃኒት ሰው imagine disabled people ይኖራሉ፣ ያለ መድኃኒት መንቀሳቀስ የማይችሉ ይኖራሉ። እስኪ ለ60 ቀን ያህል ተዘግቶ ያለ መድኃኒት ማለት ይሄ እነሱ የሚያስቡትን የነበረውን አሳይቷቸዋል። ገባ? ብልጽግናውን ያሳየው ጭራሽ ማነው ህወሓት የሚለውን የነበረውን አይነት ነው። ለህወሓት ማጥፋት ሳይሆነ የትግራይ ህዝብን ለማጥፋት እንደመጡ ነው የሚያሳየው ያለው። እና I don't think so የሚቀበላቸው ሰው ያለ መስሎ አላምንበትም።
ጥሩ፣ አመሰግናለሁኝ።
ሰው ያለ ጭራሽ።
ጥሩ፣ በርዕሳችንም እንደተቀመጠው ከትግራይ ጦርነትና የአልነጃሺ መስጊድ መፍረስና እንዲሁም መዘረፍ የሚል ነው እና ምናልባት የአልነጃሺ መስጊድ በተመለከተ አንዳንድ ጥያቄዎችን ለማንሳት እወዳለሁኝ። ከድር፣ እንግዲህ የአልነጃሺ መስጊድ በጣም ታሪካዊ መስጊድ ነው። ትግራይ ክልል በውቅሮ ከተማ በጣም በቅርብ ርቀት የሚገኝ ታሪካዊ መስጊድ ነው። በዓለም አቀፍ ደረጃ በእስልምና እምነት ተከታዮች ዘንድ ትልቅ ግምት የሚሰጠውም ታሪካዊ ቦታ ነው። ይህ መስጊድ በከፍተኛ ሁኔታ ጉዳት እንደደረሰበት እንዲሁም ደግሞ ዘረፋም ጭምር እንደተፈጸመበት የሚዲያ ዘገባዎች አሳይተዋል። ምንም እንኳን ጥቃትና ዘረፋው የተፈጸመበት በጣም ከ2 ሳምንት በላይ በፊት ቢሆንም፣ ከ2 ሳምንት በፊት ቢሆንም እስካሁን ድረስ ግን በመንግስት በኩል ምንም አይነት መግለጫ ወይም ደግሞ መልእክት ለህዝቡ አልተላለፈም፣ ምን እንደደረሰ ማለት ነው። አሁን ከቀናት በፊት ነው ያንን መረጃ መንግስት ለህዝብ ይፋ ያደረገው። ከትናንት ወዲያ ቢቢሲ ባወጣው፣ የቢቢሲ እንግሊዘኛው ባወጣው ዘገባ EPA የተባለ የ expert ኦች ቡድን መስጊዱ በኢትዮጵያ መከላከያ ኃይሎች ጥቃት እንደተፈጸመበት እና እንዲሁም በክልሉ አሁን በስፋት እየተንቀሳቀሱ እና በጦርነቱም ተሳታፊ ናቸው የሚባሉት የኤርትራ ወታደሮች ብዙ ንብረቶቹን ከውስጥ ዘርፈው ይዘው እንደሄዱ ገልጸዋል። ምናልባት እናንተ እንደ ትግራይ ዓለም አቀፍ ሙስሊም ማህበርም እንዲሁም ደግሞ እንደ ክልሉ ተወላጅም ጭምር በዚህ ጉዳይ ያላችሁ መረጃ ምንድን ነው? ምንስ ነገሮችን አከናውናችኋል?
እሺ፣ ማለት ቅድም ብለንም እንዳልነው ይሄ እንደ ማህበሩ ይሄ ታሪካዊ ቦታዎቻችን እና መስጂዶቻችን የመጠበቅ የመንከባከብ ስራም እንደሚሰራ መጠን በዚህ ታሪካዊ፣ በዚህ ዓለም አቀፋዊ የሆነ ታሪክ የያዘ ለሙስሊሞች ትልቅ ትርጉም ባለው መስጂድ ላይ እንደዚህ አይነት ጥቃት ሲደርስ ደግሞ የበለጠ ያንገበግባል፣ ያማል። እና ያለን መረጃ ልክ እንዳልከው ቅድም ለመናገርም እንደሞከርከው የዓለም አቀፍ ተቋማት የሚሉት አለ። የኢትዮጵያ ቴሌቪዥን እና ጠቅላይ ሚኒስትሩ ንግግር፣ እነሱ incident ኦቹንም follow ካረግናቸው ውቅሮ ነጃሺ ምናምን የተያዘው በ27 November ነው ተይዞ ተብሎ የተነገረን። በ27 November የተያዘ አንድ ወር ከ2 ሳምንት፣ አንድ ወር ከአንድ ሳምንት በላይ ሆኖታል እና ጥቃቱ የተፈጸመው ከ2 ሳምንት ነው። ስለዚህ በኢትዮጵያ መከላከያ ሰራዊት ቁጥጥር ውስጥ ያለው ነጃሺ እንዴት ጥቃት ሊደርስበት ቻለ? የእኛ ጥያቄ ነው። ይህንን ጥያቄ critical ነው፣ መመለስ አለበት። ካልሆነ መንግስት ራሱ ኃላፊነት ይወስዳል ማለት ነው። አንደኛው
ሀሳብ ግልጽ እንዲሆንልኝ የውቅሮ ከተማና አካባቢው በመከላከያ ኃይል በቁጥጥር ስር ያለው November 27 ነው።
27 ነው። በ27፣ በ28 ደግሞ ጠቅላይ ሚኒስትሩ ምንም የቅርሶች ጉዳት ሳይደርስ ማንም ሰው ሳይሞት መቀሌ መግባት ችለናል ያሉበት ቀን ነው። ስለዚህ አንድ የቅርሶች ምንም ሳይነካ የሚልም ይያዝልን። ተነክቶ ከነበረ በህወሓት፣ ምክንያቱም ይህንን ያልኩህ አሁን መተን incidence ኡ ዜናው ሲዘግቡ የሆነ የተቆፈረ ነገር በማሳየት የሆነ የትግራይ ልዩ ኃይል ዩኒፎርም በማድረግ የተወሰኑ ቀራዎችን በማድረግ እዚህ ጋር ቁፋሮ ቆፍሮ ነበር ብሎ game ለመጫወትም እየሞከረ ያለበት ሰዓት ስላለ ነው። ስለዚህ እኛ መስቀለኛ ጥያቄዎቻችን ነው የምንጠይቃቸው። እነዚህ incidents ኦች እንደሚያሳዩን በህወሓት ተደረገ የሚል ምንም evidence የለንም። እኛ evidence ኡ ያለን ከመሬትም እያገኘነው ያለነው information እና ከመንግስት በሚሰጠን information እና ከሌሎች ዓለም አቀፍ ተቋማቶች በሚሰጠው information ጉዳቱ የደረሰው ቀጥታ በመከላከያ ሰራዊት እየተዳደረ ባለበት ሰዓት የኤርትራ ወታደሮች ወይም በኢትዮጵያ ወታደሮች እንደሆነ ነው።
ጦርነቱ ካበቃ በኋላ ማለት ነው በአካባቢው።
አዎ፣ አካባቢ ህወሓት አልነበረም። ህወሓት ለቆ በወጣበት ሰዓት ላይ ምንም ጉዳት አልደረሰበትም። ሌላ ያለን መረጃ ምንድን ነው? እዛ ከተመታ በኋላ ሰዎች ሸሽቶ ሌላ ተደብቆ እንደነበረ ወደ ገጠር ሂዶና ከዛ በኋላ ተመታ የሚል ወሬ ሲሰሙ ተመልሶ እንደመጡ፣ ግን ሊዘርፉ የገቡት የኤርትራ ወታደሮች እንዳትዘርፉም ብሎ ሲከላከሉ የነበሩት የአራት ልጆች አባት የሆኑ አንድ አባት እንደገደሏቸው፣ ገድሎ እዛ ውስጥ የነበሩት በሙሉ ለ service ለታሪክ የሚጠቀሙባቸው የነበሩትን እቃዎች በሙሉ፣ ማቴሪያሎች በሙሉ ዘርፎ እንዲሄዱ ነው። ስለዚህ እኛ አሁን ይህንንም ነው የምንጠይቀው ለመንግስት። ይህንን እንዲዘረፍ ለምን አደረገ መንግስት? ይሄ ታሪካዊ ቦታ፣ ይሄ የዓለም አቀፍ ታሪካዊ ቦታ እንዴት በዚህ ደረጃ ንቀት ባሳየ መልኩ እስኪዘረፍና እስኪደበደብ መንግስት ምን እየሰራ ነበር? ለምንስ በጊዜው ሪፖርቱ አልቀረበም? እነዚህ ጥያቄዎች መጠየቅ እንፈልጋለን። በዚህ አያይዤ ዛሬ መጅሊስ ያወጣውን መግለጫ አይቼ ነበር እና መግለጫው መንግስት ከህዝቡ ጋር ሆኖ ወንጀለኞችን በመፈላለግ ወደ ህግ ምናምን የሚል አየው። በጣም ቀልድ ነው። በዚህ ደረጃ መጅሊስ ወርዶ ካድሬነት ስራ ይሰራል ብዬ አስቤ አላቅም ነበር። ምክንያቱም ይሄ ታሪካዊ ቦታ ብዙ ዘመን አልፏል። 1400 ዓመት አልፏል። በ1400 ዓመት ታሪክ ውስጥ እንደዚህ አደጋ ደርሶበት አያውቅም። ብዙ ጦርነት ተካሂደዋል ትግራይ ውስጥ፣ ብዙ አጼዎች፣ ብዙ even ለእስልምና ብዙ እንትን የሌላቸው ሰዎች ያስተዳደሩበትን ጊዜ አልፈናል። በነዛ ጊዜ እንኳን ይሄ የኢትዮጵያ ታሪክ ስለሆነ፣ የሙስሊሙም የክርስቲያኑም ታሪክ ስለሆነ፣ ኢትዮጵያ በበጎ ገጽታ የምትጠራበት ታሪክ ስለሆነ ማንንም አልነካውም ነበር። አሁን ግን ይህንን ገጽታ ለማጠልሸት፣ ይህንን ገጽታ ለማጥፋት የተደራጁ የኤርትራ ወታደሮች በኢትዮጵያ መከላከያ ይሁንታ ይህንን ነገር አድርጎታል። አሁን መንግስት ቀጥታ ይህንን ይቅርታ መጠየቅ ያለበት ጉዳይ ነው እንጂ ይቅርታ ጠይቆ ካሳ ከፍሎ ለኢትዮጵያ ሙስሊሞች፣ ለዓለም ሙስሊሞች ይቅርታ መጠየቅ አለበት እንጂ ተራ ወንጀለኞች ዘረፉ ብሎ ነገ እነዚህ ሰዎች ሲዘርፉ የነበሩ ነው ብሎ የታሰሩት አምጥቶ ነው ወይ የሚያሳዩን? ከዚህ ቀደም ካየናቸው የኢትዮጵያ ሙስሊሞች ችግር አንጻርስ መጅሊስ የጠየቀው ጥያቄ መልስ ያገኛል ወይ? መልስ ያላገኙት ብዙ ጥያቄዎች የሉም ወይ? የሞጣ የአምናው የአራት መስጂዶች ቃጠሎና የ400 ሙስሊሞች ሱቅ ዘረፋ እኮ ማን እንዳደረገው ለህግ የቀረበ አካል አይተናል? አላየንም። አሁንም the same situation ነው play እያደረገ ያለው መጅሊስ። ስለዚህ እኛ እንደ ማህበሩም እንዲሁም እንደ አንድ ትግራዋይ የዛ አካባቢ ተወላጅም ይሄ ታሪካዊ ቦታ ሆን ተብሎ እንዲደበደብ፣ ሆን ተብሎ እንዲዘረፍ የተደረገበትን ሁኔታ ስላለ፣ ይህንን ዘረፋ ለመከላከል ያደረጉትንም ሰዎችን እንዲገደሉ የተደረገበት ሁኔታ ስላለ በቀጥታ መንግስት ኃላፊነት ወስዶ ይቅርታ እንዲጠይቅና እንዲያሰራውም ነው የምንጠይቀው።
ጥሩ፣ አመሰግናለሁ ከድር። ራቢያ፣ ከዚህ ከአልነጃሺ ጋር ተያይዞ መስጂዱ ጥቃት ከደረሰበት በኋላ በኤርትራ ወታደሮች ዘረፋ እንደተፈጸመ ተነግሯል። ምን አይነት ንብረቶችን ዘርፈው እንደወሰዱ የሚታወቅ ነገር አለ? ምናልባት በአካባቢው ከነበሩ ሰዎች የደረሳችሁ የምታውቁት መረጃ ካለ፣ ቅርሶችንም የተለያዩ የቤት ቁሳቁሶችን ጭምር እንደወሰዱ ተሰምቷል እና በትክክል ምን ምን ንብረቶችን ዘርፈው እንደወሰዱ የሚታወቅ ነገር ካለ እንደው ብትገልጪልኝ። በነገራችን ላይ የተከበራችሁ ተመልካቾቻችን፣ በክልሉ ማለት በእምነት ተቋማት ላይ በአልነጃሺ ላይ ብቻ አይደለም፣ በቤተክርስቲያናት ላይም ጭምር እንደዚህ ተመሳሳይ ጥቃት እንደተፈጸመ ተዘግቧል እና እሱን በተመለከተ ምናልባት በቀጣይ ፕሮግራማችን እንዲሁ የኦርቶዶክስ እምነት አባቶችን ወይም ደግሞ እንግዶችን ለማግኘት እና የእነሱንም እንደዚሁ አስተያየት ለመስማት ጥረት እናደርጋለን። ራቢያ፣ እድሉን ልስጥሽ።
Thank you። ከድር እንዳለው ነው፣ እንዳሉ ቅርሶችን ተዘርፈዋል እንደተባለው በኤርትራ ወታደሮች ነው የተባለው ማለት ነው። እኔ ግን ከ2 ዓመት በፊት የተናገሩት የኤርትራ ኮሎኔል ነው ምንድን ነው አላወቅኩም፣ ስሙም አለኝ፣ ያው link ኡም ልክላቸው እችላለሁ በኋላ ማለት ነው። እና የተናገሩት ነገር ነበረ፣ ሀበሻ ኢትዮጵያ ላይ አልነጃሺ ያለው እስልምና ከኢትዮጵያ አልጀመረም የኛ ነው የሚል የተናገሩት ነገር ነበረ። እና አሁን ሳየው አሁን እየተደረገውን ያለውን ጉዳይ ከእሱ ጋር የተያያዘ መስሎ ነው የታየኝ። እንዳለ ቅርሶችን ነው የተወሰዱት የተባለውም በኤርትራ ወታደሮች ነው። ከቅርሶቹም ታሪካዊ የሆኑ ጉዳዮች፣ ሌላ ደግሞ እንደ እቃ የተባለው እንደ ድንኳን በየአመቱ ሰው እየሄደ ዚያራ የሚያደርግበት እንትን ነበረ እና በየቦታው ከተለያየ ሀገር የመጡ ድንኳን ምናምን እየተጣለ እዛ የሚያድሩበት ነበረ። እነዚህ ሁሉ እቃዎች እንደ ትላልቅ በርሜል የሚሰሩበት የምግቡ ታርዶ ምናምን የሚሰራበትም በቅርብ ትርኪ እንደተባለው ነው። እኔ ሂጂ እንኳን አላየሁትም በቅርብ፣ ግን ቱርክ አሳድሰውትና የሆነ ነገር አድርገው ነበረ መሰለኝ፣ የመብራት ይሁን የሆነ ቅርሳ ቅርሶች እዛ ግቢ ውስጥ፣ እሱም ራሱ ተቆፍሮ እንደተወሰደ። ከሁሉም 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 በላይ የሚያሳዝነኝ ግን ንብረት ይተካል። I know ይሄ የኢትዮጵያ በጣም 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 ትልቅ ቅርስ ነው። ታሪካዊ የሆነ መስጅድም ነው። በዓለም ሁለተኛ ነው እንግዲህ፣ በአፍሪካ አንደኛ የሆነውን ማለት ነው። ከሁሉም በላይ ግን የሚያሳዝነው ቅርሱን ንብረቱን ለመከላከል ብለው እዛ ውስጥ የነበሩ እንደተባለው ማለት ነው ከ80 በላይ ሙስሊሞችን እና ክርስቲያኖችን ንጹሐን እንደተገደሉ፣ በኤርትራ ወታደሮች እንደተገደሉ ነው የሚታወቀው። ያው ይሄ ሁሉ በስነ ስርዓት እንዲጣራልንና ወደ ህግ እንዲቀርቡ፣ ከድር እንዳለው ወደ ህግ ቀርበውም ይሄ የዓለም ጉዳይ ስለሆነ ለዓለም ይቅርታ ጠይቀው ካሳውንም ከፍለው እንዲስተካከል ነው የምንፈልገው ማለት ነው።
ጥሩ፣ አመሰግናለሁኝ ሁለታችሁንም። የተከበራችሁ ተመልካቾቻችን፣ እስካሁን ስትከታተሉት የቆያችሁት የአውድ ፕሮግራማችን ነበር። በዛሬ ፕሮግራማችን በትግራይ ክልል እየተካሄደ ስላለው ጦርነትና በአልነጃሺ መስጊድ ላይ ስለደረሰው ውድመትና እንዲሁም ዘረፋ አስመልክቶ ከሁለት እንግዶች ጋር፣ ከድር ኪያር ከብሬሽያ እንዲሁም ራቢያ አደም ከለንደን፣ ሁለቱም የትግራይ እስልምና ዓለም አቀፍ እስልምና ማህበርን ወክለው ነው የተገኙት። ከሁለቱ ጋር ያደረግነው ቆይታ ይህን ይመስል ነበር። ፕሮግራማችን ለሌሎች ወዳጅ ዘመዶቻችሁ share እና like በማድረግ እንድታደርሱልን በአክብሮት በድጋሚ እጠይቃለሁ። እስካሁን ድረስ ለነበራችሁ ቆይታ እጅግ አድርጌ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ድረስ ሰላም። ፕሮግራማችንን ስለተከታተላችሁን እጅግ አድርገን እናመሰግናለን። ከታች ያለውን በመንካት አምባ ዲጂታልን subscribe ማድረግ ትችላላችሁ። በየዕለቱ የምንለቃቸውን ሰባት ዜናዎች በዛ ትከታተላላችሁ። ከዛ በተጨማሪ በዚህ በኩል የሳምንቱ አበይቶች ፕሮግራማችን፣ በዚህ በኩል ደግሞ አውድ ፕሮግራማችን አለ። ሁለቱን መከታተል ትችላላችሁ። ለአጋርነታችሁ እጅግ አድርገን እናመሰግናለን። Thank you.